والعلم في سن الشباب أسرع إلى النفس وأقوى تعلقا ولصوقا. قال الحسن البصري رحمه الله: العلم في الصغر كالنقش في الحجر، فقوة بقاء.
الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. متن الأجرومية. قال الشيخ الإمام النحوي أبو عبد الله محمد بن داود الصنهاجي الشهير بابن أجروم: الكلام هو اللفظ المركب المفيد بالوضع.
ናም ዛሬ የምንጀምረው አዲስ ደርስ አልአጅሩሚያ፣ መትኑ አልአጅሩሚያ የነሑ ደርስ ነው። የአረብኛ ሰዋሰው እንደማለት ነው። የአረብኛ ንግግር ህግጋቶች አሉት። እነዛን ከምንማራባቸው ትምህርቶች ውስጥ አንዱ ነሑ ነው። ነሑ ማለት ቃላቶች አረፍተ ነገር ውስጥ ገብተው የሚኖራቸው ሁኔታ ማለት ነው። ቃላቶች ብቻቸውን ሳይሆን ቃላቶች ብቻቸው ምንም አያመጡም። ነገር ግን አረፍተ ነገር ውስጥ ሲገባ ሁኔታቸው ይቀያየራል። አረፍተ ነገር ውስጥ ቃላቶች አረፍተ ነገር ውስጥ ሲገቡ የሁኔታቸው መቀያየሩን ማወቅ የነሑ ትምህርት ይባላል። ግልጽ ነው አይደለም? ለምሳሌ አጣሊቡ ልሙጅተሂዱ የንጀሑ ብትል አጣሊቡ አልሙጅተሂዱ የንጀሑ ስትል ይሄ መርፉዕ ነው ማለት ነው። ጣሊቡ ነው የምትለው ضም ነው። አልሙጅተሂዱ ነው የምትለው። ኢነ ጣሊበ አልሙጅተሂደ የንጀሑ ስትል አጣሊበ ሆነ አልሙጅተሂደ ሆነ። ግልጽ ነው አይደለ? ሰለምቱ ዐለ ጣሊብ አልሙጅተሂዲ አጣሊቢ አልሙጅተሂዲ ሆነ። አሁን ይሄ ጣሊቡ አጣሊበ አጣሊቢ ሆኖ መቀያየሩ ይሄ ምን ይባላል? ነሑ ወይም ኢዕራብ ይባላል። ግልጽ ነው አይደለም? ይህ ታዲያ አጣሊቡ የሚለው አረፍተ ነገር ባይኖር ኖሮ አይቀያየርም ነበር። አጣሊቡል ሙጅተሂዱ የንጀሑ የሚለው አረፍተ ነገር ውስጥ ስለሆነ ነው ረፍዕ የሆነው አጣሊቡ አልሙጅተሂዱ። ግልጽ ነው አይደለም? አረፍተ ነገሩ ሁኔታውን ሲቀይር ደግሞ ኢነ የሚለውን ስናስገባ ኢነ ጣሊበል ሙጅተሂደ ሆነ። ግልጽ ነው አይደለም? ሰለምቱ ዐላ ዐላ የሚለውን ሲገባ አጣሊቢ ሆነ። ግልጽ ነው አይደለም? ጣሊቡ ጣሊበ ጣሊቢ ሆኖ የተቀያየረው ይሄ ቃል አረፍተ ነገር ውስጥ ነው። ስለዚህ ምንድነው አሕዋሉ ማዕሪፈት ልከሊመቲ ፊ ሓሊ ተርኪቢሃ ማለት ነው። ቃላቶች አረፍተ ነገር ውስጥ ሲገባ የሚኖራቸው ሁኔታ የሚኖራቸው መቀያየር ማወቅ ማለት ነው። የሚቀያየሩበት ምክንያት ምንድነው? በተቀያየሩ ቁጥር ደግሞ የሚሰጡት ትርጉም ምንድነው? ያንን መማር ምን ይባላል? ነሑ ይባላል። ስለዚህ ነሑን ስንማር መጀመሪያ የአረብኛ ቃላቶችን እናውቃለን። የአረብኛ ቃላት አይነቶችን እንረዳለን። የአረብኛ አረፍተ ነገርን እንረዳለን። የአረፍተ ነገር አይነቶችን እንረዳለን። ጽና አይደለም? ከዛ አንዱ ቃል በተለያየ አረፍተ ነገር ሲገባ የተለያየ ሁኔታ እንደሚኖረው እንረዳለን ማለት ነው። እዚህ መጀመሪያ የምናውቀው ነሑ ላይ ከሊማትን ነው። ከሊማት የሚባሉ አሉ። ከሊማ ማለት ቃላት ማለት ነው። ቃላቶች አይነቶች ያላቸው ስም የሚባሉ አሉ፣ ፊዕል የሚባሉ አሉ፣ ሐርፍ የሚባሉ አሉ። እያንዳንዱ አንዱ ከሌላው የሚለየው በምንድን ነው? እነዚህም በመማር ነው የምንጀምረው ማለት ነው። ሲጀምር ምን አለ? አልከላሙ ሁወ ለፍዙ ልሙረከቡ ልሙፊዱ ቢልወድዕ። አልከላም አረፍተ ነገር ማለት ነው። አልከሊማ ደግሞ ቃላት ማለት ነው። ለውጣቸው ይሄ ነው። አልከላም ማለት ሙሉ አረፍተ ነገር ነው። ሙሐመዱን ዓሊሙን ካልክ ከላም ይባላል። ሙሐመድ ብቻ ግን ከላም አይባልም። ዓሊሙን ብቻ ከላም አይባልም። ከላም የሚባለው ምንድነው? ሙሐመዱን ዓሊሙን የሚለው ሙሉ አረፍተ ነገር ምን ይባላል? ከላም ይባላል። ቁል ሁወ አላሁ አሐድ ከላም ይባላል። ቁል ብቻ ከሊማ ነው የሚባለው። ሁወ ከሊማ ነው። አላሁ ከሊማ ነው። አሐድ ከሊማ ነው። እያንዳንዱ ቃላት ምን ይባላል? ከሊማ ይባላል። ሙሉ አረፍተ ነገር ደግሞ ምን ይባላል? ከላም ይባላል። ታዲያ ከላም የምንለው ለምሳሌ ቁል ሁወ አላሁ አሐድ የሚለው አረፍተ ነገር አለፍዙ አልሙረከቡ አልሙፊዱ ቢልወድዕ አራት ነገሮችን ያሟላ ሲሆን ከአራት ነገሮች አንዱን ካላሟላ ምን አይባልም? አረፍተ ነገር ከላም አይባልም ነው። አንደኛው ለፍዝ መሆን አለበት። ቁል ሁወ አላሁ አሐድ የሚለውን ምንም አልተናገርኩም ብዬ ብጽፍ ይህ ምን አይባልም? ከላም አይባልም። ግን ስናገረው ቁል ሁወ አላሁ አሐድ ስል ምን ይባላል? ከላም ይባላል። ግልጽ ነው አይደለም? ምን ማለት ነው? ምን ማለት ነው? ተዓል ና ማለት ነው አይደል? ምልክት ነው። ግን ይሄ ምን አይባልም? ከላም አይባልም። ምን ማለት ነው? ቁም ተነስ ማለት ነው አይደል? ነገር ግን እስካልተናገርኩት ድረስ ምን አይባልም? ከላም አይባልም። ከላም የሚባለው ቁም፣ اجلس፣ اقرأ፣ افتح الكتاب ስናገረው ምን ይባላል? ከላም ይባላል። ካልተናገርኩት ከላም አይባልም። አለፍዝ ማለት ይሄ መልፉዝ መሆን አለበት። ከምላስ የሚወጣ የሚወረወር ንግግር መሆን አለበት። ግልጽ ነው አይደለም? አለፍዙል ሙረከብ ሙረከብ መሆን አለበት። ማለትም አንድ ቃል ብቻ ከላም አይባልም። ሙረከብ ማለት ይሄ ቃል ከዚህ ቃል ጋር አንድ ላይ ተዛምዶ መሆን አለበት። ሙረከብ ማለት ሙሐመዱን ዓሊሙን መሆን አለበት። ሙሐመዱን ብቻ ምን አይባልም? ከላም አይባልም። ግልጽ ነው አይደለም? ሙረከብ ማለት ሙሐመዱን ዓሊሙን መሆን አለበት። ቁል ከላም አይባልም። ሁወ ከላም አይባልም። አላሁ ከላም አይባልም። አሐዱን ከላም አይባልም። ነገር ግን ቁል ሁወ አላሁ አሐድ አንዱ ወደ አንዱ ተርኪብ ሲደረግ ምን ይሆናል? ከላም ይባላል። ሙረከብ ማለት ይሄ ነው። ግልጽ ነው። አንድ ቃል ወደ አንድ ቃል ተጠጋግቶ እርስ በርስ ተነባብሮ አረፍተ ነገር መስርቶ ሲሆን ነው ከላም የሚባለው። ግልጽ ነው አይደለም? እንጂ አንድ ቃል ብቻ ምን አይባልም? ከላም አይባልም። ሙረከብ ማለት ይሄ ነው። ሙፊድ ማለት ደግሞ ያልተንጠለጠለ ሀሳቡ የተቋጨ መሆን አለበት። ሀሳቡ ካልተቋጨ ምን አይባልም? ከላም አይባልም። ግልጽ ነው አይደለም? ኢነ ዘይደን ዝም ኢነ ዘይደን ብዬ ጸጥ ካልኩኝ ምን አይባልም? ከላም አይባልም። ኢነ ብያለሁ፣ ዘይደን ብያለሁ። ነገር ግን ዘይድ ምን ስለ ዘይድ ምንም የጨረስኩት የቋጨሁት ነገር የለም። ሲቋጭ ምን ይባላል? ከላም ይባላል። ካልተቋጨ ምን አይባልም? ከላም አይባልም። ግልጽ ነው አይደለም? ሙፊድ ማለት ይሄ ነው። አድማጩ ምን እንደምትል እየጠበቀ የአረፍተ ነገሩን መቋጫ እየጠበቀ እስከሆነ ድረስ ምን አይባልም? ከላም አይባልም። ከተቋጨ ግን ከላም ይባላል። ግልጽ ነው አይደለም? አጣሊቡል ሙጅተሂዱ ጸጥ ምን አይባልም? ከላም አይባልም። አጣሊቡል ሙጅተሂዱ የንጀሑ ስል የንጀሑ ብዬ ስቋጨው ምን ሆነ? ከላም ሆነ ማለት ነው። ይሄ ሙፊድ ማለት ይሄ ነው። አረፍተ ነገሩ የተቋጨ ፋይዳ ለአድማጩ የሆነ መልእክት የሚሰጥ መሆን አለበት። የተንጠለጠለ ሀሳብ ከሆነ ምን አይባልም? ከላም አይባልም። ግልጽ ነው አይደለ? ቢልወድዒ ደግሞ ማለት ነው ዘይድ እኮ ትናንትና መጥቶ ነበረ ብል ከላም አይባልም። ለምን? ቢልወድዕ በአረብኛ መሆን አለበት። ስለ አረብኛ አይደል የምናወራው? በአረብኛ መሆን አለበት። ግልጽ ነው አይደለ? ካነ ዘይዱን ጃአ ቢልአምሲ ብል ከላም ሆነ። ዘይድ እኮ ትናንትና መጥቶ ነበር ግን ብል ምን አይባልም? ከላም አይባልም። ስለዚህ okay ምን አደረግ ሸሪብቱል ማአ ከላም ሸሪብቱል ማአ ምንድነው? ከላም። ውሃ ጠጣሁ ግን ምን አይደለም? ከላም አይደለም። ቢልወድዕ ማለት ይሄ ነው። ምክንያቱም የምናወራው አሁን ስለ ፈረንሳይኛ፣ ስለ ጣሊያንኛ፣ ስለ ጉራግኛ፣ ስለ ኦሮምኛ ምናምን አይደለም። የምናወራው ስለ ምንድን ነው? ስለ አረብኛ ነው። አረብኛ ከላም የሚባለው በአረብኛ አረቦች ለትርጉም ያስቀመጡትን ቃላት ተጠቅመን ስንናገር ነው ከላም የሚባለው ማለት ነው። ግልጽ ነው አይደለም? ስለዚህ አረብኛ ከላም የሚባለው አረፍተ ነገር የሚባለው እነዚህ አራት ነገሮችን ካሟላ ነው። አንደኛ እየተነገረ መሆን አለበት የሚሰማ፣ ግልጽ ነው አይደለ? ሁለተኛ አረፍተ ነገር ወይም አንድ ቃል ብቻ ሳይሆን ከአንድ ቃል በላይ መሆን አለበት። ሙረከብ ማለት ያ ነው። ግልጽ ነው አይደለም? ሶስተኛ የተቋጨ ሀሳብ መሆን አለበት፣ ያልተንጠለጠለ። ይህ ምንድነው? ሙፊድ ማለት ነው። አራተኛ በአረብኛ መሆን አለበት። ግልጽ ነው አይደለም? ንግግር መሆን አለበት። ሁለት ወይም ከዛ በላይ ቃላቶች መሆን አለባቸው። የተቋጨ ሀሳብ መሆን አለበት። አረብኛ መሆን አለበት። አራት ነገሮች። እነዚህን አራት ነገሮች ካሟላ አረብኛ ከላም ይባላል። ከአራቱ አንዱ ከተጓደለ ምን አይባልም? ከላም አይባልም። እሺ።
وأقسامه ثلاثة: اسم وفعل وحرف جاء لمعنى.
አቅሳሙሁ የከላም ክፍሎች ሲል የአረፍተ ነገር ክፍሎች ይመስላል። ግን የአረፍተ ነገሮች ክፍል ሳይሆን የተፈለገው አቅሳሙል ከሊማ ነው፣ የቃላት አይነቶች ነው። የአረብኛ ቃላቶች ከሶስት አንዱ ናቸው ማለት ነው። ከሶስት ውጭ ሊሆን አይችልም። ኢስሙን፣ ፊዕሉን፣ ሐርፉን ጃአ ሊማዕና፣ ከነዚህ ከሶስቱ ውጭ አይሆንም ነው። አረብኛ ከላም ላይ ያሉ ቃላቶች የአረብኛ አረፍተ ነገር ውስጥ የምናገኛቸው የትኛውም ቃላት ኢስም ወይ ፊዕል ወይ ሐርፍ ጃአ ሊማዕና ነው። ኢስም ማለት ስም ማለት ነው። ከጊዜ ጋር ግንኙነት የሌለው ስም ኢስም እንለዋለን። ስም ሲባል መጠሪያ ስም ብቻ አይደለም። ማንኛውም ከጊዜ ጋር ቁርኝት የሌለው ቃል ማለት ነው። ከጊዜ ጋር ቁርኝነት የሌለው ማንኛውም ቃል ኢስም እንለዋለን። ግልጽ ነው አይደለም? አልማ ምንድን ነው? ኢስም ነው። ማ አልጀዋል ኢስም ነው። ዘይድ፣ ሙሐመድ፣ ዓሊ እነዚህም ኢስም ናቸው፣ ችግር የለውም። ግን ጀዋል ኢስም ነው። ኢንሳን ኢስም ነው። መስጂድ ኢስም ነው። ሐሲር ኢስም ነው። አይደለም? ማንኛውም ከጊዜ ጋር ያለፈ ጊዜ ወይም የወደፊት ጊዜ ወይም ያሁን ጊዜ የማንላቸው ቃላቶች ምንድን ናቸው? ኢስም ይባላል። ፊዕል ደግሞ የምንለው ግሶች ናቸው። ይህ ደግሞ ከጊዜ ጋር ቁርኝነት ያለው ወይ ያለፈውን ጊዜ የሚጠቁም ወይ የአሁኑን ወይ የወደፊቱን ጊዜ የሚጠቁም ቃል ከሆነ ምን እንለዋለን? ፊዕል እንለዋለን። አከለ በላ። በላ የሚለው ከጊዜ ጋር ይቆራኛል? አዎ፣ ምክንያቱም በላ ባለፈ ጊዜ ነው አይደለም? በላ። የእኩሉ ይበላል። ግልጽ ነው አይደለም? ይበላል ምንድነው? ፊዕል ነው ማለት ነው። ይበላል አሁን ወይም ወደፊት ከሆነ ምን እንለዋለን? ፊዕል እንለዋለን። ሸሪብቱ አልማአ፣ ሸሪብቱ የሚለው ምንድነው? ፊዕል ነው ማለት ነው። ጠጣሁ የሚለው ያለፈ ጊዜ ነው። ኸላስ አንዴ ጠጥቼ አብቅተዋል ማለት ነው። ሰአሽረቡ ሻይ፣ በኋላ ሻይ ጠጣለሁ ነው። ግልጽ ነው አይደለም? በኋላ የሚደረገውን ነገር እየተናገርኩ ነው። ስለዚህ ድርጊት ነው። ከጊዜ ጋር የተገናኘ ድርጊት ከሆነ ፊዕል እንለዋለን ማለት ነው። ግልጽ ነው አይደለም? ሐርፍ የምንለው ደግሞ ከሁለት ውጭ ከሆነ ሐርፍ እንለዋለን ባጭሩ። ስምም ካልሆነ ፊዕልም ካልሆነ ምን እንለዋለን? ሐርፍ እንለዋለን። ነገር ግን ሐርፍ ጃአ ሊማዕና ለሀሳብ የመጣ ሐርፍ ነው። ያኒ የሆነን ሀሳብ ለመጠቆም የመጣ ከሆነ ሐርፍ እንለዋለን። ካልሆነ ግን የቃላት መመስረቻ የሆኑትን ፊደላት ሐርፍ አንላቸውም። እዚች ጋ የምንለው ሐርፍ የምንለው አያያዥ ቃላት የምንላቸውን ነው። ለምሳሌ ጂእቱ ሚነል በይቲ ኢለል መድረሰቲ ስል ጂእቱ ሚነል በይቲ ሚን የሚለው ሐርፍ እንለዋለን። ከቤት ተነስቼ እንደማለት ነው። ግልጽ ነው አይደለም? ኢላ አልመድረሳ ወደ መድረሳ መጣሁኝ። ከወደ፣ ከወደ፣ ከምንለውን ሐርፍ እንለዋለን። ወደ ሐርፍ እንለዋለን። ግልጽ ነው አይደለም? ጀለስቱ ዐለል ኩርሲይ፣ ጀለስቱ ዐላ አልኩርሲይ፣ ዐላ የሚለውን ሐርፍ እንለዋለን። ወንበር ላይ ተቀመጥኩ። ወንበር ላይ፣ ላይ የሚለውን ዐላ የሚለውን ምን እንለዋለን? ሐርፍ እንለዋለን። አያያዥ ቃላቶች ናቸው።
ስም ክፍል አይደለም፣ ከፊዕል ክፍል አይደለም። ይህ የምንለዋለን ሐርፍ እንለዋለን ማለት ነው። ቁል ሁወ አላሁ አሐድ ስንል ቁል በል፣ ይህ ምንድን ነው? በል ወደፊት ነው አይደለም? በል ከተባልክ በኋላ ነው የምትለው። ስለዚህ ከጊዜ ጋር ቁርኝነት አለው ማለት ነው። ስለዚህ ምንድን ነው? ፊዕል ነው ማለት ነው። ሁወ እሱ ማለት ነው። እሱ የሚለው ምንድን ነው? የሆነን አካል የሚጠቁም ቃል ነው አይደለም? እሱ እሷ ምንድነው? ስም ነው። ከጊዜ ጋር ቁርኝነት የለውም። አላሁ ግልጽ ነው፣ ስም ነው። አሐዱን ስም ነው። አላሁ ስም ነው። አሶመዱ ስም ነው። ለም የሊድ፣ ለም የሚለው ሐርፍ እንለዋለን። ለም የሚለው ስም አይደለም፣ ፊዕል አይደለም። ስለዚህ ምንድነው? ሐርፍ ነው ማለት ነው። የሊድ አይወልድም ወይም ደግሞ አልወለደም፣ አልወለደም ነው አይደለም? አልወለደም ከሆነ ምንድነው? ባለፈው ጊዜ ማለት ነው። አይወልድም ወደፊት ነው አይደል? ስለዚህ ምንድነው? ፊዕል ነው ማለት ነው። ግልጽ ነው አይደለም? ወለም የኩን ለሁ ኩፉወን አሐድ። ለም ስምም አይደለም ፊዕልም አይደለም፣ ምንድነው ማለት ነው? ሐርፍ ነው ማለት ነው። የኩን የሚለው ካነ የኩኑ ነው። የኩኑ ይሆናል ነው አይደለም? ይሆናል ወደፊት ሆነ ያለፈ። ስለዚህ ምንድነው? ፊዕል ነው ማለት ነው። ግልጽ ነው አይደለም? ልክ እንደዚሁ ቃላቶችን ስትፈልግ ከፋቲሐ እስከ ሱረቱ ናስ ስታነብ የምታገኘው ወይ ስም ሆኖ ነው፣ ወይ ፊዕል ሆኖ ነው፣ ወይ ሐርፍ ሆኖ ነው። ከዛ ውጭ ሆኖ አታገኝም ማለት ነው። ይህ እንግዲህ አቅሳሙል ከሊማ እንላቸዋለን። እሺ።
فالاسم يعرف بالخفض والتنوين ودخول الألف واللام.
አሁን ደግሞ ሶስት ነገሮችን አውቀናል። ኢስም፣ ፊዕልና ሐርፍ ማለት ነው አይደለም? የአረብኛ አረፍተ ነገር ላይ ወይ ቁርአን ላይ ወይ የአረብኛ ኪታብ ሊሆን ይችላል። አንዱን ከሌላው የምንለየው በምንድን ነው? ይህንን ፊዕል የምንለው፣ ይህንን ስም የምንለው፣ ይህንን ሐርፍ የምንለው በምንድን ነው ቢባል ስም የራሱ መለያዎች አሉት፣ ፊዕል የራሱ መለያዎች አሉት። በነዛ መለያዎች እንለያቸዋለን ማለት ነው። فالاسم يعرف بالخفض፣ በኸፍድ ነው ስም የሚለየው። ኸፍድ ስምን የምንለይበት ነው። ፊዕል ኸፍድ አይደረግም። ሐርፍ ኸፍድ አይደረግም። ስለዚህ ኸፍድ የማን መለያ ነው? የፊዕል ብቻ ነው። ፊዕል ብቻ ነው ኸፍድ የሚደረገው። ኸፍድን ቅንፍ ውስጥ ጀር በለው። ጀር ሌላው ስም ነው። ጀር ወይም ኸፍድ ከተደረገ አንድ ቃል ምንድነው? ያ ስም ያ ቃል ስም ነው ማለት ነው። ምክንያቱም ኸፍድ የማን መለያ ነው? የስም መለያ ነው። ኸፍድ ወይም ጀር ማለት በተጽዕኖ አሳዳሪ ምክንያት የሚመጣ ከስራ ማለት ነው። በተጽዕኖ አሳዳሪ ምክንያት የሚመጣ ከስራ ማለት ነው። ወይም ከስራ የሚተካ ነገር ነው። ወደፊት እናየዋለን። ባጭሩ በተጽዕኖ አማካኝነት የሚመጣ ከስራ ማን ላይ ብቻ ነው የሚመጣው? ይሄ ስም ላይ ብቻ ነው። ፊዕል ከስራ የሚባል የተጽዕኖ ከስራ የሚባል የለውም። ሐርፍም እንደዛው። ግልጽ ነው አይደለም? ተጽዕኖ የሚያሳድር አለ። በዛ ተጽዕኖ ባሳደረበት ነገር ምክንያት ከስራ ሊሆን የሚችለው ምን ብቻ ነው? ምን ብቻ ነው? ስም ብቻ ነው። ስለዚህ የስም መለያ ነው ማለት ነው። ቢልኸፍድ ወተንዊን፣ በተንዊን ደግሞ ስም እንለየዋለን። ተንዊን ኖሮት ካገኘን አንድ ቃል ያ ቃል ምንድነው? ስም ነው። ተንዊን አይነቶች አሉት። ወደፊት ሙጠወላት ላይ የምንማራቸው ናቸው። እዚህ ጋር የተፈለገው አንድ የተንዊን አይነት ነው። አላ ኩሊ ሐል ባጭሩ ማንኛውም ስም ተንዊን ተደርጎ ካገኘን ያ ስም ነው ማለት ነው። ተንዊን ማለት ያኒ ኑኑን ሳኪነቱን ተልሐቁ አኺረ ልከሊመቲ ኑጥቀን ወቱፋሪቁሁ ኸጠን የምንለው ነው በዝርዝር። አላ ኩሊ ሐል ፈትሐተይን፣ ከስረተይን፣ ደመተይን የሚለው ያብቃቃናል። ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል ኪታቡን ቡን ኪታቡን ኪታብ የሚለው ስም ነው ማለት ነው። ደመተይን ሆኖ አገኘ ነው፣ ተንዊን አለበት አይደለም። ሙባረኩን ሙባረክ የሚለው ስም ነው ማለት ነው። ሙባረኩን ሆኖ አገኘ ነው አይደለም። ፊ ኪታቢን كتاب ሆኖ አገኘ ነው። ስም ነው ማለት ነው አይደለም እንዴ? محمد طالب مجتهد። محمد ስም ነው ማለት ነው። طالب ስም ነው ማለት ነው። مجتهد ስም ነው ማለት ነው አይደለም? إن محمدا سيحضر፣ محمدا አልኩኝ አይደለም እንዴ? ስም ነው ማለት ነው። سلمت على رجل في الباب። سلمت على رجل፣ رجل كسرتين ሆኖ አገኘ ነው። ይሄ رجل የሚለው ምንድን ነው? ስም ነው። በምን አወቅ ነው? ተንዊን ስላለው رجل ግልጽ ነው አይደለም? رجل ተንዊን አለው፣ رجلا ተንዊን አለው። ስለዚህ ስም ነው ማለት ግልጽ ነው አይደለም? ማንኛውም ቃል ተንዊን ኖሮት ካገኘው ያ ቃል ምንድን ነው? ስም ነው። እሺ፣ دخول الألف واللام፣ አሊፍና ላም ከገባበት፣ አሊፍና ላም ገብቶበት የምታገኘው ማንኛውም ቃል ስም ነው ማለት ነው። ግልጽ ነው አይደለም? ማንኛውም ቃል ከፊቱ አል ካገኘበት ያ ቃል ምንድን ነው? ስም ነው ማለት ነው። البيت፣ بيت ስም ነው፣ አል ገብቶበታል። المسجد፣ መስጂድ ስም ነው፣ አል ገብቶበታልና ማለት ነው። ألف لام ميم ذلك الكتاب لا ريب فيه። ذلك الكتاب፣ الكتاب፣ كتاب ምንድን ነው? ስም ነው ማለት ነው። ምክንያቱም አል ገብቶበታል። አል የገባበት ማንኛውም ቃል ምንድን ነው? ስም። ግልጽ ነው አይደለም? እሺ።
وحروف الخفض.
حروف الخفض የገባበትም ደግሞ ማንኛውም حروف الخفض የምንላቸው ቃላቶች አሉ። ከነዛ ውስጥ አንዱ ከፊት ለፊቱ ከተገኘ ያ ቀጥሎ ያለው ቃል ምንድነው? ስም ነው። حروف الخفض የምንላቸው
وهي من
من፣ ለምሳሌ من የገባበት ስም ነው። ግልጽ ነው አይደለ? جئت من ታንዛኒያ። ታንዛኒያ ምንድን ነው? ስም። ግልጽ ነው አይደለ? ታንዛኒያ من ገብቶበታል። خلاص ግልጽ ነው አይደለ?
إلى.
إلى ምንድነው? أهديت الكتاب إلى رجل። أعطيت الكتاب إلى እንኳን አይመጣም። እዚህ ጋር إلى የሚል ሌላ ምሳሌ አምጣ። إلى ምንድነው ያለው አላህ سبحانه وتعالى? ثم استوى إلى السماء وهي دخان አለ። إلى السماء፣ إلى السماء፣ سماء ምንድን ነው? ስም ነው። ምክንያቱም ከፊቱ ምን አለ? إلى ሚላል አይደለም? إلى የሚለው سماء የሚለውን ስም መሆኑን ትነግረናለች ማለት ነው። ግልጽ ነው አይደለም?
عن.
عن رضي الله عن المؤمنين ስትል عن المؤمنين፣ المؤمنين ስም ነው ማለት ነው። ምን ስለመጣ ከፊቱ? عن ስለመጣ ማለት ነው። እሺ።
وعلى.
على الرحمن على العرش استوى። العرش ስም ነው ማለት ነው። ምን ገባ ከፊቱ? على። سلمت على رجل፣ على رجل፣ رجل ምንድን ነው? ስም ነው። ምን ከገባበት? ምን ስለገባበት? على ከፊት ለፊቱ ስላለ ማለት ነው።
وفي.
في نحن في المسجد፣ المسجد ስም ነው። في ስለገባበት ማለት ነው። نحن في الدرس፣ في الدرس፣ الدرس ምንድን ነው? ስም ነው። ምን ስለገባ ከፊቱ? في ስለገባ ማለት ነው። እሺ።
رب.
رب رجل كريم ስትል رب رجل፣ رجل ስም ነው ማለት ነው። رجل ስም ነው። ምክንያቱም رب የሚለው ከፊት ለፊቱ ገብቷልና ማለት ነው።
والباء.
باء፣ باء ቃል ከገባ ያ ስም ነው ማለት ነው። اشتريت الماء بالدرهم፣ بالدرهم، بالبر፣ بالدرهم ማለት ዲርሀም ምንድን ነው? ስም መሆኑን ይነግረኛል። ب ስለገባበት ማለት ነው። ግልጽ ነው አይደለ?
والكاف.
صافحته بيدي፣ يد ምንድን ነው? ب ስለገባበት ማለት ነው።
ካፍ ደግሞ ليس كمثله شيء ስትል ለምሳሌ مثل የሚለው ስም ነው። ከገብቶበታል ስም አይደለ? ከ ስለገባበት ስም ነው ማለት ነው።
واللام.
ላም ከገባበት الحمد لله رب العالمين፣ لله ሊ አላሂ አላህ ስም ነው ማለት ነው አይደለም? ሊ ስለገባበት። እሺ።
وحروف القسم.
የመሐላ ሐርፎች የምንላቸው ዋው ባእና ታ የገባበትም እንደዛው ያ ነገር ስም መሆኑን ይጠቁመናል። አላህ ሲምል ለምሳሌ ምን አለ? والشمس وضحاها والقمر إذا تلاها إلى آخر الآيات። والشمس الشمس ስም ነው ማለት ነው። ዋ ስለገባበት واو القسم። والشمس يعني أقسم بالشمس በፀሐይ እምላለሁ ማለት ነው። ግልጽ ነው አይደለም? ሁለተኛ حرف القسم
والباء.
والباء በባ ምሳሌ أقسم بالله ወይም ደግሞ بالله بالله لأضربنك بالله لأضربنك ቀጠቅጣለሁ በአላህ እምላለሁ። بالله ስትል አሁን በአላህ እምላለሁ ማለት ነው። እዚህ አላህ ስም ነው ቢ ስለገባበት።
والتاء.
وتالله لأكيدن أصنامكم تالله አለ በአላህ እምላለሁ። ግልጽ ነው አይደለም? እነዚህ መማያ ቃላቶች ናቸው። እነዚህ መማያ ፊደሎች የገባበት ምንድን ነው? ስም ነው ማለት ነው። አበቃ። የስም ምልክቶች ስንት ናቸው ማለት ነው? በአጠቃላይ አራት ናቸው። አንደኛው ኸፍድ ነው፣ በተጽዕኖ አሳዳሪ ምክንያት የሚመጣ ከስራ ማለት ነው። ሁለተኛ ተንዊን ከሆነ አንድ ቃል ያ ቃል ምንድን ነው? ስም ነው። كتاب፣ رجل፣ قلم ምንድን ናቸው? እነዚህ ስሞች ናቸው። ሶስተኛ አል ከገባበት الكتاب፣ الرجل፣ الشمس፣ القمر ሸምስያ የሚሆን ቀመርያ አል ከገባበት ምንድነው? ያ ቃል ምንድነው? ስም ነው ማለት ነው። አራተኛ حروف الخفض፣ حروف الخفض ከዛ ውስጥ የሚካተተው حروف القسم። እነዚህ ሐርፎች የገባበት ማንኛውም ቃል ምንድነው? ምንድነው? ስም ነው ማለት ነው። وصل اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين.